አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሼ እንደ ሱፊ ዩቲዩብ ተከታታዮቻችን እንዴት ናችሁ? ሰላም ነው ወይ? እኛ አልሐምዱሊላህ ሰላም ነን። እናንተም በያላችሁበት ሰላማችሁ ይብዛ እያልኩ እንግዲህ ጓደኛዬን ዛሬ እንደ እንግዳ ዛሬም በድጋሚ ሌላ ከጓደኛዬ ጋር መጥቻለሁ ማለት ነው። ለእሷም እንደተለመደው ጥያቄዎችን አዘጋጅቼላታለሁኝ። እሷም ትመልሳለች። በመጀመሪያ ራሷንና የትውልድ ቦታዋን ታስታውቃቸዋለች ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሽሬ እንድ ሱፊ ዩቲዩብ ተከታታዮች ሰላም ናችሁ? እኔ ጋር ሁሉም ነገር ሰላም ነው። እኔ ስሜ ኡሙ ፈሀድ ይባላል። ትውልድ ቦታዬ ገተም ጉርባዬ ይባላል። ሶፊ በመጋበዟ ደስ ብሎኛል። አሰላሙ አለይኩም።
እንግዲህ ስልጤ ክልል ገተም ጉርባዬ የሚባል ቦታ ነው የተወለደችው ማለት ነው። ጥያቄ 1፣ ባልተሰደድኩ ብለሽ ታውቂያለሽ?
ላ፣ ባልተሰደድኩ ብዬ አላቅም። የስደት ሀገር ጥሩ ነው፣ ብዙ ነገር አስተምረናል። አልሐምዱሊላህ።
Okay፣ ጥያቄ 2፣ የሚያሳዝንና የሚያስቅ ገጠመኝ ካለሽ አጫውችን።
የሚያስቅና ላ የለኝም።
የሚያስቅም የሚያሳዝንም።
የሚያስቅ አጋጣሚ አለ ብዙ ነገር፣ ያው ከሳቅሺ ከተደሰትሺ ብዙ ነገር አልፋል።
ያው ያለውን ነገር ሁሉም በደስታም ሆነ በሀዘን፣ ሀዘንም ቢኖር በደስታ ቀይረን ማሳለፍ ነው ማለት ነው። ጥያቄ 3፣ ባለቤትሽ ምን ቢያስተካክልልሽ ደስ ይልሻል?
ባለቤቴ ሁሉም ነገር ጥሩ ነው፣ አልሐምዱሊላህ እንዳሰብኩት ሆኖልኛል። ግን አላህን አመሰግናለሁ፣ አልሐምዱሊላህ ብያለሁ።
ስለዚህ ምንም የሚያስተካክል ነገር የለም ማለት አንዳንዴ አላህ አሟልቶ ይሰጣል። እንግዲህ የተሟላ ስለሆነ መቼም የሌለውን አስተካክሉልኝ ተብሎ አይነገርም። የተስተካከለ ነው ማለት ነው። ጥያቄ 4፣ መጀመሪያ ከባለቤትሽና ከአንቺ መጀመሪያ ፍቅር የያዘው ማንን ነው? አሪፍ ጥያቄ ይሄ ነው። አሪፍ ጥያቄ።
ያው መጀመሪያ የያዘው ባለቤቴ ነው። እሱ ነው መጀመሪያ የያዘው። ከዛ በኋላ
ያው እየተግባቡ ሁሉም ጋር ፍቅር ይደርሳል ማለት ነው። ስለዚህ በመጀመሪያ ባለቤትሽ ነው በፍቅር የተያዘው። Okay፣ ጥያቄ 5፣ በስደት ሀገር ልጅ ማሳደግ ይከብዳል ወይስ እንዴት ነው?
በስደት ሀገር ልጅ ማሳደግ አው ይከብዳል። ግን ቢከብድም ሰው ካለሽ ምንም አይሆንም። ልጅ የሁሉም ነው፣ ሁሉም አሳድገዋል። አልሐምዱሊላህ።
Okay፣ ስለዚህ ያው ስደት ላይ ትንሽ ከባድ የሚሆነው እውነትም የሚያግዛቸው፣ ለምሳሌ ስራ በሚወጡ ሰዓት የሚያይላቸው ሰው የሌለ፣ አጋዥ ከሌላቸው በስደት ሀገር እርግጠኛ ነኝ ራሱን ችሎ ያልሆነ ሰው ካልሆነ ልጅ ማሳደግ ትንሽ ከባድ ነው የሚሆነው። ያው አጋዥ ካለ ግን ሁሉም ነገር የትም ቦታ ቢሆን ቀላል ነው የሚሆነው። እና ጥያቄ 6፣ ፍቅርሽን ለባልሽ ግለጭለት። እስቲ ባጭሩ ያለሽን ፍቅር ግለጭለት።
ባሌን ይወደዋለሁ፣ ያፈቅረዋለሁ።
Okay፣ ያው ባል መቼም ተፈቅሮ ነው ተወዶ ነው አይደል የሚያገቡት። ለባሏ ያላት ክብር ነው ማለት ነው። ጥያቄ 7፣ ከልጅሽና ከባልሽ የግድ ከልጅሽና ከባልሽ ማንን ትወጃለሽ? ግዴታ ነው ምርጫ። እስቲ ምን ተብሎ እንደሚመረጥ እንደምናየው ይሆናል።
ይሄን ግን ሁለቱንም ይወዳለሁ፣ ግን ምርጫውን አንድ ብለኛለች። ያው ባሌ ባይኖር ልጄን ከየት አመጣታለሁ? ከባሌ ጋር ስላለው ነው ያገኘኋት። ባሌን እወደዋለሁ።
Okay፣ አሪፍ ጥያቄ ነው። እኔ ግን ልጄን ነበር ግን የለኝም፣ ምን ይደረጋል። ለማንኛውም እንግዲህ ምርጫዋ ባሏ ነው። እንግዲህ ጓደኛዬ ጥያቄዎቿን በአግባቡ መልሳለች ማለት ነው። ጥያቄውን እንዳያችሁት ነው እና like፣ share፣ subscribe በማድረግ ቤተሰብ ሁኑ። ስለተከታተላችሁን እናመሰግናለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።